ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ በያላችሁበት። ለዚህ ቤት አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ። በመጀመሪያ በጣም ደስ ብሎኛል። ሀይሚዬ ለመጀመሪያ ጊዜ በቪዲዮ ብሩኬን ምሳ ሰርታ ቡና አፍልታ ስለጋበዘችው በጣም ደስ ብሎኛል። ሁላችንም ስንጠይቅ የነበረው መቼ ነው በቤትሽ ምሳ ሰርተሽ የምትጋብዥው? ያው ከቪዲዮ ውጭ ይገናኛሉ ይሄዳል። ግን እኛ የፈለግነው ደግሞ በቪዲዮ ነበር። ምኞታችን ተሳክቷል። እንዴት እንደሚያምሩ! ከዚህ በኋላ ግን ቤት ውስጥና መኪና ውስጥ ቪዲዮ ስሩልን። እንዴት እንደሚያምሩ! እግዚአብሔር ከክፉ ሁሉ ይጠብቃችሁ። እና ደግሞ በዚህ አጋጣሚ ሀይሚዬን በጣም ትልቅ መልእክት አስተላልፋለች። እኔ ሀይሚዬንና ብሩኬን የምወድበት ትልቁ ምክንያቴ በጣም ደግ ናቸው። ለሰው ክፉ አያስቡም። ክፉ ቢያስቡባቸው እንኳ እነሱ በመልካም ነገር ነው የሚመልሱት። እነሱ ቅን ስለሆኑ፣ የዋህ ስለሆኑ እግዚአብሔር ደግሞ ያሰቡትን ሁሉ ያሳካላቸዋል፣ ከፍ ያደርጋቸዋል። በጥላታቸው ፊት እነሱን ከፍ እያደረጋቸው ትልቅ ደረጃ ይደርሳሉ። ገና ከዚህ በላይ ከፍ ይላሉ። ሁል ጊዜም ለሰው ልጅ መልካም እናስብ። በዚህ 2 ቀን ደግሞ ከትናንትና ጀምሮ ነው ያየሁት። እኔ እንኳ በቲክቶክ እንደምታውቁት ብዙ ነገር እየተባለ ነው። ከዚህ በፊትም ለሀይሚዬ አሲድ ይደፋባታል፣ እንገላታለን ምናምን እያሉ በጣም ብዙ አንዳንድ ሰዎች፣ ብዙ ሳይሆኑ አንዳንድ ሰዎች፣ ክፉ አሳቢዎች፣ ምቀኛዎች፣ ጥላቶች፣ ወዳጅ መስለው ጥላቶች አሉ። አሁን እንደው ይቺ ልጅ ሀይሚ፣ አሁን ሀይሚዬ እንደው ስታዋት የምታሳሳ ገና ሕፃን ልጅ፣ ገና ወጣት፣ ገና ሩጣ ያልጠገበች፣ በውስጧ ብዙ ችግር ያለባት፣ ችግሯን ለማለፍ የምትጣጣር፣ ስኬትና ዓላማዋን እያሰበች ራሷን ለማሸነፍ የምትጥር ልጅ ከዚች ላይ ምን አይነት አስተሳሰብ፣ ምን አይነት ክፉ ሀሳብ ቢኖራችሁ ነው ክፉ ነገር የምታስቡት? ከዛም ደግሞ ብላችሁ ብላችሁ ደግሞ ከፍፄ ጋር ደግሞ ያለው ነገር ደግሞ በጣም ከባድ ነው። እኔ ፍጹሜ ለሀይሚዬና ለብሩኬ በጣም ቅርብ ወዳጃቸው፣ ወንድማቸው፣ ሲጣሉ አስታራቂያቸው፣ ተው የሚላቸው፣ የሚቆጣቸው በጣም ወንድማቸው ነው። እንደዚህ አይነት ነገር በብር ተገዝቶ እንደዚህ ሊያደርግ ነው ምና በጣም ብዙ ነገር እየተወራ ነው፣ እየታየም ነው። እኔ እንደዚህ ብሎ ለመናገር እኔ በጣም ከበደኝ። እውነቴ ነው ማለት ፍጹሜ ያደርጋል ብዬ ስለማላስብ በጣም መልካም ልጅ ነው። የሀይሚዬንና የብሩኬን አንድነታቸውን የሚፈልግ ልጅ ነው እንጂ እንደዚህ ክፉ ነገር ያስባል ብዬ አላስብም። ግን እነሱን ለማለያየት ሆን ተብሎ በቃ record ም እያስመሰላችሁ እየሰራችሁ ከሆነ፣ ፎቶም እንትን እያላችሁ ከሆነ እባካችሁ ተዋቸው። የእውነት በጣም መልካም ልጆች ናቸው። ብሩኬ በጣም የዋህ ነው። ፍጹሜም በጣም የዋህ ልጅ ነው እስከምናውቀው ድረስ እንግዲህ በምናየው ልክ ነው አይደለ የምንናገረው። ሀይሚዬም በጣም የዋህ ልጅ ነው። ተዋት፣ ትስራበት፣ ትኑርበት። ከብሩኬ ጋር ስላላት ግንኙነት ነው አይደለ? እናንተ እኮ ድሮ እኮ ብሩኬን አትፈልጉም ነበር አይደለ? አሁን ሲያድግ ከፍ ሲል የሆነ ደረጃ ላይ እየደረሰ ሲመጣ አፈቅረዋለሁኝ። እናንተ ስለወደዳችሁና ስላፈቀራችሁ ያፈቀራችሁትን ሰው ማግኘት ትችላላችሁ? አትችሉም። በዛ ላይ ደግሞ እናንተ የእሱ ታላቆች ናችሁ። አረብ ሀገር ነው ያላችሁት በእርግጠኝነት ማለት ነው። እሰው ቤት ነው ያላችሁት አይደለ? እሰው ሀገር ላይ ሆናችሁ ግን እዚህ ቁጭ ብላችሁ ኢትዮጵያ ውስጥ ላለ ሰው እናንተ ብር ከፍላችሁ ለሰው ልጅ ክፉ ትመኛላችሁ። እናንተ ነገ ትሞቱ ዛሬ ትሞቱ የት ታውቁታላችሁ? ለሰው ልጅ ክፉ አታስቡ። እግዚአብሔርን እግዚአብሔርን ነው የምላችሁ። ክፉ አታስቡ፣ ጥሩ አይደለም። ለሰው ልጅ መልካም እናስብ። ነገ እንሞት አናቅም፣ ዛሬ እንሞት አናቅም። ከደቂቃዎች በኋላ ምን እንደሚፈጠርብን በህይወታችን ላይ አናቅም። እባካችሁ ክፉ ነገር ከኛ ይራቅ። ደግ ደጉን እያሰብን መልካም ነገር ብናስብ የተሻለ ነገር ነው። አገር ሰላም ይሆናል፣ ቤተሰብ ሰላም ይሆናል፣ ህይወታችን ሰላም ይሆናል። ትዳር፣ ፍቅር፣ ሁሉ ነገር በያለንበት ሰላምና ፍቅር እየሰፈነ፣ ደስታ እየሰፈነ፣ እግዚአብሔር በበረከት እየሞላን፣ ትዕግስተኞች እየሆን፣ መልካሞች እየሆን ስንመጣ ብዙ ነገር ነው የምናገኘው እና እባካችሁ ክፉ ነገር አታስቡ፣ ተዋቸው። ሰው እግዚአብሔር የጻፈልንን ነው የምንኖረው። እናንተ እኔም ሌሎቹም እያንዳንዳችን የተሰጠን ስጦታ አለ። በቃ እኛ የምንኖርበት ማለት ነው። እግዚአብሔር ከሰጠን ውጭ የሌላን ህይወት ሰው መኖር አንችልም። እኛ የት በተሰጠን ልክ ነው የምንኖረው። እግዚአብሔር የጻፈልንን እስከኖርን ድረስ በሰው ላይ ምቀኞች አንሁን፣ ክፉዎች አንሁን። በቃ ለሰው መልካም ነገር እያሰብን እንሂድ። እግዚአብሔር ስለሰጠኸኝ አመሰግንሃለሁ፣ ይሄን ያለኝን ባርክልኝ በሉት። የእውነቴን ነው የምላችሁ።